ሰላም ለእናንተ ይሁን። በጌታ የተወደዳችሁ ወንድሞች እህቶች፣ እንደምን ቆያችሁ? እንደምን አላችሁ? እስካሁን ድረስ ሲለቀቁ የቆዩትን የቤተ መቅደስ ጥናቶችን እያጠናችሁ አስተያየትም እየሰጣችሁ ስላላችሁ እግዚአብሔር አብዝቶ ይባርካችሁ ማለት እወዳለሁ። በመጀመሪያው ክፍለ ጊዜ ስለ ቤተ መቅደስ መግቢያውን፣ በሁለተኛው ደግሞ ስለ ዕለታዊና ዓመታዊ የቤተ መቅደስ አገልግሎት፣ በሶስተኛው መልእክታችን ስለ ምድራዊና ሰማያዊ ቤተ መቅደስ በንጽጽር እና በአራተኛው ላይ ታላቁ ሊቀ ካህናችን በሰማያዊ ቤተ መቅደስ ስለሚያካሂደው አገልግሎት ተመልክተናል። አሁን በዚህ በአምስተኛው ስለ ሰማያዊ ቤተ መቅደስ መንጻት እንመለከታለን። ዳንኤል ምዕራፍ 8 ቁጥር 14 ላይ እንዲህ ይላል፣ እርሱም እስከ 2300 ማታና ጠዋት ድረስ ነው፣ ከዚያም በኋላ መቅደሱ ይነጻል አለኝ ይላል። እስከ 2300 ማታና ጠዋት ድረስ ነው፣ ከዚያ በኋላ መቅደሱ ይነጻል አለኝ ይላል። በዚህ ጊዜ ዳንኤል ያየው ቤተ መቅደስ ስለ የትኛው እንደሆነ ለመረዳት ከትንቢተ ዳንኤል ምዕራፍ 8ኛው ከ1 ጀምሮ ምን ምን አይነት ራእዮችን እንዳየ መመልከቱ አስፈላጊ ይመስለኛል። ምዕራፍ 8 ቁጥር 1 ላይ በመጀመሪያ ከተገለጠልኝ ራእይ በኋላ ንጉሱ ቤልጣሶር በነገሰ በሶስተኛው ዓመት ለኔ ለዳንኤል ራእይ ተገለጠልኝ ይላል። ቤልጣሶር የባቢሎን ንጉስ ነበረ። ስለዚህ በባቢሎን ዘመን ነበረ ማለት ነው ይህንን ራእይ ዳንኤል ያየው። ቁጥር 3 ላይ ዓይኔን አንስቼ አየሁ፣ እነሆም ሁለት ቀንዶች የነበሩት አንድ አውራ በግ ይላል። የመጀመሪያው አውራ በግ አልፈን ቁጥር 5 ላይ እኔም ስመለከት እነሆ ከምዕራብ ወገን አንድ አውራ ፍየል አለ። ሁለተኛው ደግሞ አውራ ፍየል ነው። አልፈን ቁጥር 8 ላይ አውራውን ፍየል ራሱን እጅግ ታላቅ አደረገ፣ በበረታም ጊዜ ታላቁ ቀንዱ ተሰበረ። ወደ አራቱም የሰማይ ነፋሳት የሚመለከቱ አራት ቀንዶች ከበታቹ ወጡ ይላል። እንግዲህ አውራ በግ፣ አውራ ፍየል ለየት ያለ ቀንድ ነበረው። የመጀመሪያ ቀንዱ ሲሰበር አራት ቀንዶች ከበታቹ ወጡ ይላል። አልፈን ቁጥር 9 ላይ ከነርሱም ከአንደኛው ማለትም ከአራቱ መካከል ከአንደኛው አንድ ታናሽ ቀንድ ወጣ፣ ወደ ደቡብም ወደ ምስራቅም ወደ መልካሚቱ ምድርም እጅግ ከፍ አለ፣ እስከ ሰማይ ሰራዊትም ድረስ ከፍ አለ። ከሰራዊትና ከከዋክብትም አያሌዎችን ወደ ምድር ጣለ፣ ረገጣቸውም። እስከ ሰራዊትም አለቃ ድረስ ራሱን ታላቅ አደረገ። ከእርሱም የተነሳ የዘወትሩ መስዋዕት ተሻረ፣ የመቅደሱም ስፍራ ፈረሰ ይላል። የነዚህ ትርጉም እዚሁ በትንቢተ ዳንኤል ምዕራፍ 8 ቁጥር 20 ላይ ባየኸው በአውራው በግ ላይ የነበሩ ሁለቱ ቀንዶች እነርሱ የሜዶንና የፋርስ ነገስታት ናቸው። አውራው ፍየል የግሪክ ንጉስ ነው። በዓይኖቹም መካከል ያለው ታላቁ ቀንድ መጀመሪያው ንጉስ ነው። ቁጥር 22 እርሱም በተሰበረ ጊዜ በእርሱ ፋንታ አራቱ እንደተነሱ እንዲሁ ከወገኑ አራት መንግስታት ይነሳሉ፣ ነገር ግን በኃይል አይተካከሉትም። በመንግስታቸው መጨረሻ ኃጢአታቸው በተሞላች ጊዜ እንቆቅልሽን የሚያስተውል ፊተ ጨካኝ ንጉስ ይነሳል፣ ኃይሉም ይበረታል። ነገር ግን በራሱ ኃይል አይደለም። በድንቅም ያጠፋል፣ ያደርግማል፣ ይከናወንማል። ኃያላንና የቅዱሳንን ሕዝብ ያጠፋል ይላል። በጌታ የተወደዳችሁ ወገኖች፣ አስቀድሞ ላያቸው ራእዮች ዳንኤል ማለት ነው እግዚአብሔር በመልአኩ አማካይነት ማብራሪያ ሰጠው። አውራ በጉ ባለ ሁለት ቀንድ አውራ በግ መጀመሪያ ላይ ያየው የሜዶንና ፋርስ መንግስትን ይወክላል ይላል። አውራ ፍየሉ ደግሞ የግሪክን መንግስት ይወክላል አለ ቁጥር 21 ላይ። በግንባሩ ላይ የነበረው ለየት ያለው ቀንዱ ደግሞ የግሪክ የመጀመሪያው ንጉስ ነበር ይላል። የግሪክ የመጀመሪያው ንጉስ እስክንድር ታላቁ ወይም Alexander the Great የምንለው ማለት ነው። እና ያ የመጀመሪያው የግሪክ መንግስት ንጉስ ሲወድቅ ደግሞ አራት ከሱ ኋላ ይነሳሉ ይላል።
የግሪክ መንግስት የመጀመሪያው ንጉስ እስክንድር ታላቁ በወደቀ ጊዜ የእሱ ጄኔራሎች እሱ ይዞ የነበረውን ግዛቱን በአራት ቦታ ከፋፈሉት። በአራት ቦታ ከከፋፈሉት በኋላ ግን አሁን እንዳየነው ማለት ነው አንድ ፊተ ጨካኝ ይነሳል ይላል። ቁጥር 23 ላይ በመንግስታቸው መጨረሻ ኃጢአታቸው በተሞላች ጊዜ እንቆቅልሽን የሚያስተውል ፊተ ጨካኝ ንጉስ ይነሳል ይላል። ማን ነው የፊተ ጨካኝ ንጉስ? ትንቢተ ዳንኤል ምዕራፍ 2ን በምናጠናበት ጊዜ ናቡከደነፆር ያየው ትልቁ ምስል ማለት ነው። ከቁጥር 38ኛው ላይ ስትመለከቱ የወርቁ ምስል ወይም የወርቁ ራስ አንተ ነህ ተባለ ለናቡከደነፆር። ቁጥር 39 ላይ ካንተ በኋላ ደግሞ ካንተ የሚያንስ ሌላ ሁለተኛ የዓለም መንግስት ይነሳል ነው የተባለው። ስለዚህ የምስሉ ራስ ባቢሎንን ሲወክል ከባቢሎን ቀጥሎ ሜዶንና ፋርስ ማለት ነው። እዚህ ትንቢተ ዳንኤል ምዕራፍ 8ኛው ላይ ከሜዶንና ፋርስ ወይም በአውራ በግ ከተመሰለው ነው የጀመረው። ስለዚህ ከአንበሳ በዳንኤል ምዕራፍ 7ኛው፣ በዳንኤል ምዕራፍ 2 ላይ ደግሞ የወርቁ ምስል ማለት ነው። ቀጥሎ የሜዶንና ፋርስ መንግስት፣ ከሜዶንና ፋርስ መንግስት ግሪክ፣ ከግሪክ ቀጥሎ ማለት ነው ፊተ ጨካኝ ተብሎ በምዕራፍ 8 ላይ አሁን የተጠቀሰው የሮምን መንግስት ማመልከቱ ነው። ምክንያቱም የሮም መንግስት ቅድም ከምዕራፍ 8 መግቢያው አካባቢ እንዳየነው ከእግዚአብሔር ጋርም ጦርነት እንደሚያደርግ ቤተ መቅደሱንም እንደሚያረክስ ተጠቁሟል። አሁን ዳንኤል ይህንን ሁሉ ራእይ ያየ በምዕራፍ 8 ቁጥር 13 ላይ እንዲህ የሚለውን አንዱ ቅዱስ ለሌላኛው ተናገረ፣ ከቅዱሳኑም አንዱ ሲናገር ሰማው። ለተናገረው ለቅዱሱም ሁለተኛው ቅዱስ ስለ ዘወትሩ መስዋዕት መቅደሱና ሰራዊቱም ይረገጡ ዘንድ ስለሚሰጥና ስለሚያጠፋ ኃጢአት የሆነው ራእይ እስከ መቼ ነው? ያ ፊተ ጨካኙ ንጉስ ማለትም አራተኛው የዓለም መንግስት ሮም ማለት ነው፣ ቤተ መቅደሱን ያረክሳል። ምክንያቱም በሮም አስተዳደር ጊዜ የተፈጸሙ በጣም አሳዛኝና ታሪካዊ የሆኑ ክስተቶች አሉ። ጌታ ኢየሱስ ክርስቶስን በሕፃንነቱ ለማስገደል ሙከራ ሲያደርግ በቤተልሔምና በአውራጃ የነበሩትን ከ2 ዓመት በታች የሆኑትን ሕፃናቶች አስጨፍጭፈዋል። ማቴዎስ ምዕራፍ 2ኛው ላይ እናገኛለን። ቀጥሎ ጌታ ኢየሱስ ክርስቶስም የተገደለው በዚህ በሮም አስተዳደር ዘመን ነበር። ሮም የጌታችን ኢየሱስ ክርስቶስን ሐዋርያትንም የጨፈጨፈች የዓለም መንግስት ነች። በዚህ ብቻ አላበቃም። ሮም ጌታ ኢየሱስ ክርስቶስ ወደ ሰማይ ከሄደ በኋላ በ70 ዓመተ ምህረት ቤተ መቅደሱን ኢየሩሳሌምን ከባ ቤተ መቅደሱን ያፈረሰች ነች። ስለዚህ አሁን ነቢዩ ዳንኤል በባቢሎን ዘመን ላይ ሆኖ ማለት ነው ገና ከ400 ዓመታት በኋላ የሚሆነውን እግዚአብሔር እየገለጸለት ነበር። ስለዚህ ቤተ መቅደሱ የሚረገጥበት ሁኔታ አለ። አንዱ ቅዱስ ለሌላኛው ቅዱስ ሲናገር ይላል ቁጥር 13 ላይ፣ ከቅዱሳኑም አንዱ ሲናገር ሰማሁ፣ ለተናገረው ለቅዱሱም ሁለተኛው ቅዱስ ስለ ዘወትሩ መስዋዕት መቅደሱና ሰራዊቱም ይረገጡ ዘንድ ስለሚሰጥና ስለሚያጠፋ ኃጢአት የሆነው ራእይ እስከ መቼ ነው አለው። እርሱም እስከ 2300 ማታና ጠዋት ድረስ ነው። ከዚያም በኋላ መቅደሱ ይነጻል አለኝ ይላል። 2300 ማታና ጠዋት ድረስ ነው። 2300 የጊዜ ሰሌዳ አለ። ያ ሲሆን ቤተ መቅደሱ ይነጻል ብሎ ተነገረው። በዚህ ጊዜ ገብርኤል ማለት ነው በምዕራፍ 8ኛው ላይ ዳንኤል ላያቸው ለተወሰኑ ምስሎች ማብራሪያ ቢሰጥም እንኳ ለዚህኛው ቁጥር 14 ላለው ለቤተ መቅደሱ መንጻት ስለ 2300 ግን ማብራሪያ አልሰጠውም። የ2300 ማብራሪያን የምናገኘው በምዕራፍ 9ኛው ላይ ነው። ዳንኤል ምዕራፍ 9ኛው ከቁጥር 20 ጀምሬ አነባለሁ። እኔም ገና ስናገርና ስጸልይ በኃጢአቴና በሕዝቤም በእስራኤል ኃጢአት ስናዘዝ በአምላኬም በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ። በማታም መስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም። እንዲህም አለ፣ ዳንኤል ሆይ ጥበብንና ማስተዋልን እሰጥህ ዘንድ አሁን መጥቻለሁ። አንተ እጅግ የተወደድክ ነህና በልመናህ መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል አለው ገብርኤል። እግዚአብሔር የተመሰገነ ይሁን። በጌታ የተወደዳችሁ ወንድሞችና እህቶች እሱ መጸለዩን ቀጠለ። ከዛ በኋላ እግዚአብሔር መጀመሪያ ገብርኤልን ልኮለት ነበረ። አሁን ስለ 2300ዎቹ ትንቢታዊ ቀናት ማብራሪያ እንዲሰጠው በድጋሚ ገብርኤልን ላከለት። ስለዚህ ገብርኤል ሲመጣ ምን አለው? አሁን እንዳብራራልህ፣ እንዳስረዳ፣ እንዳስተምርህ ተልኬያለሁ። ስለዚህ አሁን አስተውል፣ ነገሩን መርምር አለ። ስለዚህ ስለ 2300 የምናጠናው የተወደዳችሁ ወገኖች ዛሬም ልዩ ትኩረታችንን ይሻል። በጣም ተፈላጊ የመጽሐፍ ቅዱስ ትንቢታዊ የጊዜ ሰሌዳ ነው የተወደዳችሁ ወገኖች። ምክንያቱም ከድነታችን ጋር ከጌታችን ኢየሱስ ክርስቶስ ልደት፣ ሕይወት፣ ሞት፣ ትንሣኤና አማላጅነቱ ጋር በቀጥታ የተያያዘ ነው። ቁጥር 24 ላይ አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምንም ጽድቅ ያገባ፣ ራእይንና ትንቢትን ያትም፣ ቅድስተ ቅዱሳንም ይቀባ ዘንድ በሕዝብህና በቅድስት ከተማይ ላይ 70 ሱባኤ ተቀጥሯል ይላል። በሕዝብህ ይለዋል ለዳንኤል። የዳንኤል ሕዝብ የአይሁድ ሕዝቦች ማለት ነው። በሕዝብህና በቅድስት ከተማ፣ ቅድስት ከተማው የዳንኤል ደግሞ ኢየሩሳሌም ነች። ስለዚህ ዳንኤል አስቀድሞም በምርኮ ስለነበሩ ማለት ነው። ትንቢተ ኤርምያስ ምዕራፍ 5ኛውን ማንበብ ትችላላችሁ። በክህደታቸው ምክንያት እግዚአብሔር ለምርኮ አሳልፎ ሰጥቷቸው ነበር። አሁን ግን ያ 70 ዓመት ምርኮ የሚጠናቀቅበት ጊዜ ስለደረሰ ዳንኤል ስለዛ ጉዳይ ነው እየጸለየ የነበረው። ስለ አምላኬ ከተማ ሲጸልይ ስለምን ይላል? እግዚአብሔር አሁን ገብርኤልን ላከለት። በቀጣዩ ትምህርታችን የምንመለከተው እስራኤላውያን ወደ ሀገራቸው ተመልሰው ኢየሩሳሌምን የሚጠግኑበት የሚያድሱበትና ከእንደገና የሚሰሩበት አገልግሎታቸው ወደ ስፍራው የሚመለስበትና መሲሁ እንዲመጣ የሚሰብኩበት 70 ሱባኤ ተሰጥቷቸዋል። አሁን ቁጥር 24 ላይ እንደተመለከትነው ማለት ነው። ስለዚህ ከዚህ ቀጥሎ በሚመጣው ጥናታችን ሰባው ሱባኤ እንዴት እንደሚተነተን አብረን እንመለከተዋለን። ስለዚህ ባካችሁ ቀጥሎ ያለውንም እንድትከታተሉ በጌታ ፍቅር ጋብዛችኋለሁ። ሐሳብ አስተያየት ካላችሁ በሐሳብ መስጫ ስፍራ አስቀምጡልኝ። እግዚአብሔር ይባርካችሁ።